ጤና ይስጥልን ውድ ቤተሰቦቻችን፣ አሀዱ ቢዝነስ መረጃችን ጀምሯል። ሰብሎ እንድማጌ ነኝ። የገንዘብ ሚኒስቴር ከዓለም ባንክ ጋር የ405 ሚሊዮን ዶላር የድጋፍ ስምምነት ተፈራረመ። ስምምነቱን የገንዘብ ሚኒስትሩ አህመድ ሺዴ ከዓለም ባንክ የኢትዮጵያ ተወካይ ኦስማን ዲዬ ጋር ተፈራርመዋል። ገንዘቡ ለአርብቶ አደርና ደረቃማ አካባቢ የከርሰ ምድር ውሃ ልማት እንዲሁም የኮቪድ-19 ወረርሽኝን ለመከላከል እንደሚውል ነው የተገለጸው። በዚህም 210 ሚሊዮን ዶላሩ በአርብቶ አደርና ደረቃማ አካባቢ የከርሰ ምድር ውሃ ልማት የሚውል ሲሆን ቀሪው ደግሞ የኮቪድ-19 ወረርሽኝን ለመከላከል ይውላል ተብሏል። ባለፉት 10 ወራት ከውጭ ይገባ የነበረ ከ1 ቢሊዮን ዶላር በላይ የሚገመት ምርት በሀገር ውስጥ እንዲተካ መደረጉን የኢንዱስትሪ ሚኒስቴር አስታወቀ። ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 14ተኛ መደበኛ ስብሰባው የኢንዱስትሪ ሚኒስቴርን የ10 ወራት የእቅድ አፈጻጸም አድምጧል። የኢንዱስትሪ ሚኒስትሩ መላኩ አለበል ባቀረቡት ሪፖርት ገቢ ምርቶችን በሀገር ውስጥ የመተካት ስራ በትኩረት እየተከናወነ እንዳለ ገልጸዋል። ባለፉት 10 ወራት ውስጥ ከውጭ ይገባ የነበረ 1 ቢሊዮን 891 ሚሊዮን 600 ሺህ ዶላር የሚገመት ምርት በሀገር ውስጥ እንዲተካ መደረጉንም አስታውቀዋል። ሚኒስትሩ ገቢ ምርቶችን በሀገር ውስጥ ምርቶች የመተካት እቅድ ሊሳካ የሚችለው አምራች ኢንዱስትሪዎች የሀገሪቷን አንጻራዊ ጥቅሞችና የመወዳደሪያ ምቹ ሁኔታዎችን ተጠቅመው በአነስተኛ ወጪ፣ በተፈላጊ ጥራትና በተወዳዳሪ ዋጋ ምርት ማቅረብ ሲችሉ እንደሆነ አመላክተዋል። የነባር ኢንዱስትሪዎችን የማምረት አቅም አጠቃቀም ለማሻሻል እየተሰራ እንዳለ ያመላከቱት ሚኒስትሩ በ10 ወራት አፈጻጸም 49.2% ማድረስ እንደተቻለ ጠቅሰዋል። በአምራች ኢንዱስትሪ ዘርፍ በ10 ወራት ውስጥ 498 ሚሊዮን ዶላር ለማግኘት ታቅዶ 418 ሚሊዮን ዶላር ማግኘት እንደተቻለም ገልጸዋል። ይህም የእቅዱ 84% ማሳካት እንደተቻለ በሪፖርቱ ጠቅሰዋል። የኢንዱስትሪዎችን ምርታማነትና ተወዳዳሪነትን ሊያሳድጉ የሚችሉ ብቁ ሙያተኞችን ማፍራት ያስፈልጋል ተባለ። በዚህም የሚመለከታቸው አካላት የድርሻቸውን አስተዋጽኦ እንዲያበረክቱ የማኒፋክቸሪንግ ቴክኖሎጂና ኢንጂነሪንግ ኢንዱስትሪ ምርምርና ልማት ማዕከል ጥሪ አቅርቧል። የማዕከሉ ዋና ዳይሬክተር አስፋው ረጋሳ እንደገለጹት አምራች ኢንዱስትሪዎች ከተጋረጠባቸው ችግሮች አንዱና ትልቁ የሰለጠነና ክህሎት ያለው የሰው ኃይል እጥረት ነው። ከዩኒቨርሲቲዎች፣ ከኮሌጆችና ከኢንዱስትሪዎች ጋር የምንፈጥረው ግንኙነት የክህሎት ክፍተቱን ለመዝጋት ትልቅ እድል ይሰጣል ያሉት ዋና ዳይሬክተሩ ማዕከሉ ከህጻናት አድን ድርጅት በልዌ ፕሮጀክት ጋር በተጀመረው የአቅም ግንባታ ፕሮጀክት ውጤታማ ስራ አግኝተንበታል ብለዋል። ብዙ መምህራን በኢንዱስትሪዎች በነበራቸው ቆይታ የሙያ ልምድ ብቻ ሳይሆን የኢንዱስትሪ ባህልን ጭምር በማየት ለተማሪዎቻቸው ለማስተላለፍ ትልቅ አቅም እንደሚሆናቸውም ገልጸዋል። የኳታር አየር መንገድ እንደ አውሮፓውያኑ አቆጣጠር በ2021 እና በ2022 የ1.54 ቢሊዮን ዶላር የተጣራ ትርፍ ማግኘቱን አስታወቀ። ይህም የኮቪድ-19 ወረርሽኝ በተከሰተበት ወቅት የተወሰደው ስትራቴጂ ውጤታማ ስለነበር ነው ተብሏል። የገቢው አሃዝ በ2019 2020 ከነበረው ሙሉ የፋይናንስ ዓመት በ2% ብልጫ ያለው ነው ሲል ዘገባው አስነብቧል። በመንግስት የሚተዳደረው የኳታር ኤርዌይስ ከመካከለኛው ምስራቅ አየር መንገድ ኤሚሬትስ ቀጥሎ ሁለተኛው ትልቅ አየር መንገድ ሲሆን ባለፈው ዓመት መስከረም ላይ አጠቃላይ 4.1 ቢሊዮን ዶላር ኪሳራ እንደደረሰበት መግለጹ የሚታወስ ነው። ውድ ቤተሰቦቻችን፣ አሀዱ ቢዝነስ መረጃዎቻችን ይህን ይመስሉ ነበር። ሰብሎ እንድማጌ ነበርኩ።